So ዱባይ ላይ በዚህ አንድ ሳምንት ውስጥ የሞቱ ስድስት እህት ወንድሞችን አሉ። ከቻልክ join አድርገህ አግዛቸው በራስ ቤት። እኔ ጋር እንኳን አትመጥነኝም። በራስ ቤት አስከሬናቸውን ከእናትና አባታቸው ጋር አገናኝላቸው። እንዳልከው በቅናሽ ዋጋ ምናምን በሚለው ትጃጃል ሀሳብ ውስጥ ሳትሆን ከልብ በሀሳብ ብቻ አግዛቸው። እስቲ ተባብራችሁ እርዱ ብለህ at least ለአንድ ሰው ማስተባበር ይቻላል። የዛን ጊዜ I'm proud፣ የዛን ጊዜ አከብርሃለሁ። ከምታወራው በዘለለ አረብ ሀገር ላሉ እህቶቼ እንዲያደረግኩ የምትለውን ነገር ንገር። ምን ነው የእነሱን ለውጥ እንደዚህ አንገበገባቸው? ምን ነው የእነሱ መሻሻል መቀየር? At least በለፋችበት 5 ዓመት 6 ዓመት ለፍታ ደክማ ስትመጣ የቤት ሁኔታ ተመቻችቶላት በብድር ብታገኝና ማረፊያ ብታገኝ ምኑን የከነከነ? Mortgage እዛ የለም እንዴ? ቤት የላችሁም እዛ? ለምንድን ነው ቅር ያላችሁ? መኪና አያምረንም ወይ እኛ? ለምን እየነዳችሁ? I know መኪኖቹ በምን መልኩ እንደመጡ። በዚህ አጋጣሚ እኔ ሀገር ውስጥም መኪናም የለኝም። አንተ መኪና ኖሮ ነው አደለ ሰው እንዳገኝ። እኔ ሀገር ውስጥ መኪናም የለኝም። እሺ አትበሳጭ። እነሱ ብቻ ያገኙ እስኪ ደስ ይበልህ። So እንትን አታድርጉ፣ እድል አታስጡ። እሺ ይህንን የምንናገረው ምንድን ነው? ታጎኛላችሁ። እኔ ስናገር አንዴ ተናግሬ ድጋሚ አልመለስም። ግን አለሁ ሚዲያው ላይ ነው ያለነው የሚባለውን ነገር እንሰማለን። ዝም ስንላለት እንግዲህ ያው ውሻ በቀደደው ምናምን ወንዝ የሆነ ሰው እኔ እንዲወደኝ አልፈልግም። የሚጠላኝን ሰው ውደዱኝ ብዬ አልርመጠመጥም። አንድም ሰው ግን ተከትሎ ማግዘው ሰው ካለ በደስተኛነት አግዘዋለሁ። ግራም ነፈሰ ቀኝ አረብ ሀገር ያሉ እህት ወንድሞችና ደቡብ አፍሪካ ያሉ እህት ወንድሞችን አደለም አሁን መሰረት ይዘን፣ አደለም ብዙ ማነቃቃት ስንትን፣ አደለም ስንቱን ሌባ አጋልጠን ብር አስመልሰን፣ አደለም ስንት የታመመውን አሳክመን፣ አደለም ስንት ችግር ውስጥ ያሉ ሰዎችን ድምፅ ሰምተን መፍትሄ ሰጥተን፣ የመጨረሻው አንተ የቀለድክበት አስክሬናቸውን ተቀብለን ሀዘናቸውን አዝነን ለሀገራቸው አፈር አብቅተናል። ይህንን ለማድረግ ደግሞ profile ነክቶ ማየት ነው። ተግባባን። አንተ የምትሰራቸው content ኦች እና እኔ የምሰራቸው content ኦችን ማመዛዘን ከቻልክ ማንም ሰው ልዩነቱን ያውቃል። በማውራትና በመስራት ውስጥ ደግሞ ብዙ ልዩነት አለ። ተግባባን። So አንዳንድ ጊዜ attack ለማድረግ የምትሄድበት ነገር በጣም ስለሚያስቀኝም ጭምር ነው። አላችሁ በቃ የሆነ ጊዜ ትጠፉ ትጠፉና የራሳችሁን ስራ ሰርታችሁ ሰርታችሁ የሆነ ነገር ሲደረግ እንዴ እኔም እኮ አለሁ ምን ይሁን ነው የምትለው ብሎ በቃ ፈራጅ የሚሆን ሰው ማለት ነው። ለምን እኔ ጋር ሁሉም ነገር አልተከናወነም? ጥራት እስቲ የምትላት ልጅ ጥራትና ጠይቃት። መቼም አዋርደ ሰድበ በቤት አሳንሰ እንደምትልክ ሚዛናዊ የሆነ እንኳን ሰዎችን ማዳመጥ ማይችል ሰው፣ ጎራ ይዞ የሆነ ሰዎች ላይ የሆነ ነገር የሚለጥፍ ሰው እንዴት ነው ፍትሐዊ ሊሆን የሚችለው? መጀመሪያ እኮ ማመዛዘን ይባላል አለ። እኔ ቤት ትላንት 25,000 ሰው ሲመጣ at least አመዛዝኜ እዛ ጋርም ያለውን ታግሼ እዚኛውም ጋር ያለውን ኑና ግቡና ጠይቁ፣ መጠየቅ የምትፈልጉትን ይኸው አለች። እኔ ግን ጠይቅ ባላችሁኝ መሰረት በሰጣችሁኝ ኃላፊነት ይሄ ነው ብዬ ያለውን ነገር ዘርዝሬ ያሳየኋችሁ ነገርኳችሁ። ግልጽ የሆነላችሁ ነገር ግልጽ ሆኖላችኋል። መጠየቅ የምትፈልጉትን ግቡና ጠይቁ ብለን ነው እድል የሰጠነው። So በነገራችን ላይ ዛሬ 10 ሰዓት ላይም ፕሮግራም ይኖረናል። 10 ሰዓት ላይም ፕሮግራም ይኖረናል። ፕሮግራም ይኖረን አሁን ከቲጂ ጋር ብሯ የኔን ብር ትመልስ የምትሉት ሰዎችን ብቻ ነው የምፈልግ። ከቻላችሁ መተው ከቻላችሁ ብትተውላት፣ በክፉና በደግ ጊዜ ብዙ ነገር ያደረገችላችሁ ሰዎች ሴት ስለሆነች፣ በብዙ ጊዜ እየወሰደች እየመለሰች የስራዋ ባህሪ በዛ መልኩ ስለሆነ ከቻላችሁ ብትተውላት ነፃ ሆና ትስራ። At least እናንተ ቀስ ብላ ሰርታ እንድትከፍላችሁ እድል ስጧት። በሽማግሌ በምናምን አድርጋችሁ ቼኮቿን የሰጠቻችሁን ቼክ መልሱላትና at least በውል በምናምን ነገር ወደፊት የምትመልስበትን ነገር ፍጠሩላት። በጀግንነት በስሯ የምትታወቅ ሴትን already ተሳስታለች፣ አልተሳሳትኩም አላለችም። ብዙ ነገር ተሳስታለች። ስለዚህ እንደዛ አድርጉላት።
ህዝብ ጋርም ብር አዋጡ የሚባለው ነገር አይደርስም። Simply እናንተ ብተውሏት ዕዳ ያለባት ያ ነው። ወደ ስሯ የምትመለስበትንማ ራሷን ማድረግ ትችላለች። የምትማርበትን ካለፈው የተማረችበትን ነገር ራሷ ታውቀዋለች። ሰው ምንድን ነው እናንተን አለን ብር የምትሉትን ሰዎች እንግዲህ አስገብተን ለማውራት እንሞክራለን። አይ አልፈልግም ምናምን ምናምን የምትሉ ካላችሁ ደግሞ ያው እጣ ፈንታዋ የሚሆነውን ነገር እግዚአብሔር ይረዳታል። ምንም big deal አይደለም። ከዚህ ባሻገር ግን ሰማይ ምድር ቢገለባበጥ፣ ሰማይ ምድር ቢገለባበጥ ነው የምላችሁ። ማንም ሰው ሰማይ ምድር ቢገለባበጥ ከእህቴ ችግር ጎን መቆሜን አልተውም። በብዙ መንገድ ተሳስቼ የተሳሳትኩበት መንገድ ላይ ሆኜ እንኳን ቢሆን ለመልካም ነገር ከሆነ ኃላፊነቱን ወስዳለሁ። የማንንም ጩኸት ምሰማ ሰው አይደለም። የማንንም እህቴን ከማገዝ እና ያንን ጥንካሬ ውስጥ እንድትመለስ በየትኛውም መልኩ መክፈል ያለብኝን ነገር ከፍዬ እችን ልጅ ሳቋን አመጣዋለሁ፣ እርግጠኛ ነኝ። ከዛ ባሻገር ግን የተሳሳትኩት፣ ያልገባኝ ወይም ደግሞ no ይሄ ነገር ብላችሁ ሀሳብ መስጠት የምትፈልጉ ሰው በማንኛውም ሰዓት ደውሉልኝ። ስልክ ያለላችሁ profile ላይ ያው ከታች ያሉ profile ኤን ስትነኩ 0967 33 33 66። ለምሳሌ ልም ያሉ የመርካቶ ነጋዴዎች፣ እኔ የድሬዳዋ ነጋዴዎች እሳት ተነስቶ ብቻ ዛሬ የተናገረችውን ነገ ማትደግም ልጅ እየተከተላችሁ፣ ሲጀመር ድሮም ብርም እያላት እየሰራችም ዛሬ ያወራችሁን ነገ የምትደግም ልጅ አይደለችም። ስላላስተዋላችሁ ነው። ተግባባል። አናሰባስብም የምትሉ ሰዎች አላሰባስብም በሚል አስተካክሉት አማርኛው። አናሰባስብ እኔ አልሰጥም ማለት መብቱ ነው። አንድ ሰው አልረዳም እኔ እናንተ እርዱ ማለት መብቱ ነው። ተግባባል። አናሰባስብም ስትል ግን ማን አባን የወከለህ ነው? ማን ወከለህ? ተወክለህ ነው የምታሰባስበው? Okay፣ የማሰባሰብ ስራ ውስጥ ያለ ሰው ነህ እንደዚህ የምትለው? ከዚህ በፊት እርዳታ ላይ ኖረህ አሁን የእሷ ስላላሳምንህ ነው አናሰባስብም የራስን ደጋፊ ይዘህ የምትለው? ማን እስቲ ወጥተህ እኔ አላሰባስብም ማለት መብትህ ነው። አናሰባስብም አትበል። የሚረዷት ብዙ ሺህ ሰዎች አሉ። በነገር ላይ ይሄ ቲክቶክ platform ያላወቃችሁት ዘቅዝቆ የሚሰድባችሁ እንዳለ ሁሉ ደግሞ አንግሶ ልክ በቃ እኔ ቲክቶክን ሳስበው ምን ትዝ እንደሚለኝ ታውቃለህ? የሀገራችን ፖለቲካ በቃ የሆነ ሰው ለሆነ ሰው ንጉሱ ነው፣ በቃ ነፍሳቸውን አሳልፈው ይሰጣሉ። የሆነ ሰው ደግሞ ለሆነ አካል በህይወቱ የሚጠሉት ሰው ነው። በህይወቱ። This is fact። ይሄ ነው ዓለም። ተግባባን። ቤትሻ እንዴት ነሽ? እና እናትርፍባትም እናክስርባትም ለምናደርገው ነገር መጠየቅ ካለብን ባሉባልተኞች ወሬ ሱሳቸው በሆኑ ሰዎች ሳይሆን በዚህ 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 ምክንያት ይሄ ነገር ተጭበርብሯል፣ ይሄ ለተጭበረበረው ነገር ደግሞ አንተ ተጠያቂ ነህ። ቢሮ ከፍቼ ነው ያለሁት፣ ኢትዮጵያ ውስጥ ነው ያለሁት፣ በኢትዮጵያ ሕግ ውስጥ ነው እየተዳዳደርኩ ያለሁት። በማንኛውም ሰዓት ብፈለግ ለምጠየቀው ነገር በ confidence የምመልሰው ነገር ላይ ነው ተሰማርቼ ያለሁት። ያኔ የምጠየቅንበት ነገር ካለ ምንም የተለየው ሰው አይደለሁም። ሚዲያው ላይ እንደዚህ ለማጭበርበር፣ ለመስረቅ፣ ሌባ ምናምን በምትለው አሉባልታ የሚደነግጥ እንትን የለውም። እኔ ቆርቆሮ አይደለሁም። ወይም ደግሞ ይሄ ልክ የአህያ ቆዳ ምናምን የጅብ ድምፅ ሲሰማ ምናምን እንደሚበረግገው አይደለሁም። ወንድሜ ትላንት አይደለም እርዳታ የጀመርኩት። ሰው በስቶ መስመር በሳተበት ውስጥ አይደለም እኔ የሚሄደው። Behind that ምንድን ነው ሰውየው የሆነው? ትክክል ምንድን ነው ችግሩ? ለዛ ደግሞ ማስተዋል ነው። እግዚአብሔር መታደሉን ይሰጣችኋል። ያ ነው። እሺ ምንድን ነው ችግሩ? ይጂ በቃ ምንም የተለየ ነገር የለውም። ቲጂ ጠንካራ ሰራተኛ ነበረች። በማታውቀው process ኦች ውስጥ ጭምልቅልቅልቅልቅ ያለ ነገር ውስጥ ገባች። የማትወጣበት ጉዳይ ውስጥ ገባች። ሰዎቹ ከጨከኑባት 10 ዓመትም 15 ዓመትም የሚያሳስራትን ነገር ሰርታለች። So ቼክ የጻፈችውን ነገር ብቻ እንኳን ሰዎቹ ቢተውላት ጥሩ ነው እና ያንን እንደማድረግ እንሞክራለን። ለማንኛውም ቲጂን ከመርዳት ወደኋላ አልልም፣ አግዛታለሁ፣ አግዛታለሁ ነው። ሌባም በል ተባብረህም ነው የምትሰራው በል አግዛታል፣ ማርያምን አግዛታል። ስለዚህ ወደዛ እንትን እንላለን። አሁን ወደ ጉዳያችን እንግባ። የጀጎል በጎ አድራጎት አባላት ያልሆናችሁ join አድርጉ፣ ቴሌግራም ላይ ተቀላቀሉ። በሶስቱ ስልካችን ደውላችሁ አባል መሆን ትችላላችሁ። አሁንም አስገባችሁ ጆርዳን እህታችሁ ህይወቷ ያለፈው ልጅ እህቶች request ላኩ። እንደዚሁም ዱባይ ላይ መሐመድ ካለህ አንድ ቁጥር አሳየኝ። ወደ ራሳችን ጉዳይ እንግባ። አሁን በቃን። ከዚህ በኋላ አልመለስበትም። ማድረገውን ነገር ነው ማድረገውን። እሺ መሐመድ ካለህ አንድ ቁጥር ላክና እንትን በል። ወደ አራት አስክሬኖች አሉ። ወደ አራት አስክሬኖች አሉ። ከዚህ ነገር ፈጣሪ ሰውራችሁ። እንደነገርኳቸው የጀጎል ዓላማ እናንተ ተጎድታችሁ ወድቃችሁ ታማችሁ ስትመጡ አይደለም የሚፈልገው። ቆማችሁ ደስተኛ ሆናችሁ ባሰባችሁት ልክ ተሳክቶላችሁ መጥታችሁ ሰው የሚኖረውን ህይወት እንድትኖሩ ነው ሁልጊዜ የምንመኘው። ስለዚህ እነዚህ ነገሮች ግን ሲከሰቱ ለማንም ሰው ችላ የምንለው አይደለም፣ ችላ የምንለው አይደለም። ሰዎች ማይሆን ነገር ስለተናገሩ አይደለም ሰው የምናግዘው። Fact ኡ reality ው ይሄ ነው። ሰው ማየትና ማስተዋል የሚችለው እውነቱን በሚያየው ነው አይደል? አሁንም ህይወቱ ያለፈበት እህት መታ ስታወራ እውነታው ይሄ ነው አይደል? እንዲህ እንዲሆንኩ የምትለው፣ እንዲህ እንዲደረሰብኝ የምትለው ነው አይደል? እውነታው እንጂ ሌላ አሉባልታው አይደለም። So ስለዚህ እንትን እናደርጋለን። ማነች ጆርዳን ህይወቷ ያለፈው ልጅ እህቷ ተሻገር
አይደለም። እኔ ጥያቄ ነው ማነሳው። ለምሳሌ ምንድን ነው መሰለህ አንደኛው ጥያቄ ስታወራ ቲጂ ህዝቡ እንዴ ምንድነው የምትጨማለቀው የሚል ነገር የሚያስነሳ ነገር አስነስቷል። ለምሳሌ መኪና አለኝ ግን አልሸጥም የሚል እኔ የሰማሁት እኔ ቪዲዮ ነው ስትል እኔ የሆነ ነገር pick አደርጋለሁ። እቁብ አለኝ እቁብ አራት ጥያለውና የእቁብም ብሎ ሂሳብ ስትሰራ ሰው ጥያቄ ያነሳል። የማን ጨምላቃ ናት? እኔ እቁቧን ልጥልላት ነው ይላል። ህዝቡን ነው የሚያነሳው፣ አይምሮ ላይ የሚያነሳው ነው ነገር ገባ። አሁንም ደግሞ ብድግ ብለህ የእንደዚህ ያለብኝ እንደዚህ ያለብኝ እንደዚህ ያለብኝ ስትል ሰው ምንድን ነው እኛ ልንረዳ ያሰብነው ነገርና የሚወራው ነገር አንድ አይደለም ብሎ ጥያቄ ስለፈጠረበት ነው challenge እየፈጠረ የመጣው እንጂ እኮ ብዙ ሰዎች simple የአንድ ደቂቃ ቪዲዮ ሰርቶ ምንም ሳይለፈልፍ የተረዳ አለ። ታስታውሳላችሁ። ምንም በቃ ለምሳሌ ኢዮብን መውሰድ ትችላል። ኢዮባ ምንም አላለም፣ ደገፍ አድርጉኝ ብሎ በርካታ ህዝብ ረድቶታል። ለምን ሲያወራ በቃ simple ነው፣ ደገፍ አድርጉኝ ነው። እቁብ አለብኝ፣ ለጫማዬ ከታች ጫማ ያላማረኝም ቀለም ልቀይር ነው፣ መኪና ደበረችኝ አይደለም ያለው። ስለዚህ የእሷ ንግግር ህዝቡ ጥያቄ እንዲያነሳ አድርጎታል። ህዝቡ ችግር የለበትም ነው። ስለዚህ ሰው ሲጠይቅ ለምን እንደዚህ ጠይቃለህ? እኔ በግሌ ብጠይቅ ለምን እንዲህ ትላለህ ምናምን ምናምን ልትለኝ አትችልም፣ ወይም ሰው ሊል አይችልም። So እሷ ያወራችበት መንገድ ሰው pressure እንዲፈጥርባት አድርጓል። ትክክል አይደለችም ነች ወይም በጊዜው stress አድርጋ ነው ጨንቋት ነው ምናምን መሰል ነገር ብታነሳ ህዝቡ አይምሮ ጋር ግን የገባው መኪና አለኝ አልሸጥም የምትለዋን pick ያደርጋል። እቁብ አለብኝ እቁቤ መቀጠል አለበት pick ያደርጋል። So ሰዎች ያን ጥያቄ ጠይቀው ነው። ለዛ ነው ይህን ያህል ፍሪ
ይሄ ነገር በሌላ ሰው ቢመጣ ኖሮ ትናንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ከአጠገቡ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የቲጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስለ አሁን በእነዚህ ሰው ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ ስም መጥራት አስፈላጊ ከሆነ በሀቢባ በኩል ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰ አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፈሽ ካጠገብህ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ ቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ። አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ነው እና አይዞሽ ለማለት ነው።
በጣም አመሰግናለሁ በዚህ ልክም ስለተረዳሻት። ዮኒ ማኛ ትሰማኛለህ? ያኔ ወደ ሀገር መግባት ፈልገህ ሁሉንም ብሔር ብሔረሰቦች ይቅርታ ጠይቃለሁ ብለህ፣ እኔ ከሌለሁበት ተስፋዬን ነው ማምነው ጥሩልኝ ብለህ፣ በሀጫሉ ምክንያት ስለተናገርኩ ይቅርታ በሉልኝ ብለህ፣ ማለት የኦሮሞ ሕዝብ የሚረሳልህ መስሎ፣ የተናገርከውን ነውር የሚረሳልህ መስሎ ማለት ነው። አንተ በጣም በቃ እኛን ያልተማሩ አድርገህ አስበህ ምናምን mind በልጠህ 50,000 ብር ለተቸገሩ ሰው እርዳልን ብለህ ልከህ ማለት ነው ሿሿ ልትጫወት ነበር። በነገር ላይ ያንን 50,000 ብር የላከውን ነገር አንድ ላይ ተደርጎ already የተረዳውንም ፎቶዎቹንም ምናምን ምናምን እያንዳንዱን ነገር እልክልሃለሁ። ለትግራይ፣ ለአማራ፣ ለኦሮሚያ ብለህ 50 50 ሺህ ብር ነው ለተለያዩ። እሱም በአንተ ስም አይደለም ያስገባልህ። ያስገባልህ ሰው ታውቀዋለህ፣ ማን እንዳስገባልህ። ማከብረው ሰው ስለሆነ አንተ በራስህ ያስገባው አይደለም። የሚረዳህ እዚህ ያመጣ ሰው ነው የከፈለልህ። አንተ አይደለም ከኪስ የከፈልከው። ተግባባን አይደል? አንተ የሀጫሉን ባለቤት ይቅርታ ልበላት፣ no, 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 no፣ ልቧን ሰብረህ ተናግረህ ያመጣልህን ተፍተህ የቀለድክበትን ነገር ረስቶ እንትን የሚልህ ነገር አይደለም። ተግባባን አይደል? አታያይዘው፣ በቃ አታያይዘው። ሲጀምር የሚመጥንህ ሰው አይደለም ሀጫሉ። በዛ ስም መጥተህ ልታወራና የኦሮሞን ሕዝብ ይቅርታ አገኛለሁ ብለህ የምትሳሳት ከሆነ በሚሊዮን የሚቆጠሩ ምሁር ኦሮሞዎች ናቸው ያሉት። ዝም ብለው ወደ ነፈሰበት የሚሄዱ አይደለም። ለዛ ነው ያንንም ነገር ላድርግ በይፋ አድርግልኝ ስትል no, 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 no፣ በዚህ አንሸወድም፣ ልክ አይደለም። ይህን ረዳው ብለህ አይደለም እንትን የምትለው። አዎ የተቸገረ ሰው አለ። በፈቃደኝነት ለሁሉም ለሶስቱም ክልል ለአማራም፣ ለትግራይም፣ ለኦሮሚያም ነው ያልከው። አምናሃለው ለአንተ ነው የምሰጠው አልክ። ያንን ነገር ደግሞ እህል ስሰጥ ያለው ነገር ቪዲዮዎችንም ፎቶዎችንም እንትን እንላለን። እኔ page ላይ ገብቶ ማየት ይቻላል። አልሰጠሁም አልረዳውም ብለህ ያንን receipt ምናምን፣ አዎ ሰጥተሃል። ሰበብ አታርገው። ሀጫሉን ብለህ አይደለም። ሀጫሉ አይደለም በዛች 50,000 ብር ይኸውልህ፣ ሀጫሉ ቢሊዮነር መሆን ቢችል ኖሮ በአንድ ቀን ውስጥ ቢሊዮነር መሆን የሚያስችለው ማህበረሰብ የሚወደው ሰው ነው። ተግባባን? ሀጫሉ ማለት በአንድ ሌሊት ውስጥ ቢሊዮነር መሆን ቢፈልግ አይደለም ብሩን ነፍሱን የሚሰጥለት ሚሊየን ህዝብ ያለው ሰው ነው። ግልጽ እንዲሆንልህ ማለት አይደለም። እንደዚች ተልካሻ ሲጀመር $500 ብርቅ ስለሆነብህ ነው አንተ። ተግባባን አይደል? ያውም ሰው በሰጠ ሰው ከችግርህ እንድትወጣ አስተባብሎ ወደ ሀገር ቤት አስገብቶ አስተባብሎ እንዲህ ብታደርግ ከሁሉም ብሔረሰብ ጋር ብትታረቅ ብሎ 50 50 ሺህ ብር የሆነ ሰው ከፍሎልህ እኔ ከፍዬ እንደዚህ አውጥቼ እስኪ receipt ህን አውጣው፣ እስኪ receipt ን አውጣውና የከፈልኩ የዮናስ ሙሉነህ የሚል transaction ከሆነ receipt ን አውጣና አሳያቸው። ማን የከፈልልህ? እንድትታረቅ ብሎ ነው ተባብሮ ያ ሰው የከፈለልህ። ገባ? ረድቼ ምናምን አትበል። እንዴ የሚረዳ ሰው አይናገርም። ለታይታ እኮ አይደለም የምንረዳው። ለታይታማ ቢሆን ኖሮ እኮ 3 ዓመት 4 ዓመት እኛ እዚህ ጋር ቁጭ ብለን ሰዎችን ስናግዝ አንድ ቪዲዮ እንደዚህ እንደዚህ የረዳሁት ምናምን ብዬ ያወጣሁት የለም እርዷቸው ከማለት ውጭ። በአንድም ሰው account ሰብስቤ አላውቅም። የራሱን account አስቀምጦ ነው የታመሙ የሚረዳው። እግዚአብሔር ነው የሚሰጠኝ፣ እግዚአብሔር ነው የሚነሳው። ወጥቼ ገብቼ ከተንደላቀቀ ኑሮ ላይ ነው እንትን እያልኩ ያለሁት። ምንም የተለየ ነገር የለም። ቸግሮኝ በራሴ እርዱኝ ያልኩበት አንድም ቀን አታመጣም። አንድም ቀን ወንድሜ ቢሌንም አትከፍልልኝም። ስለዚህ ማውራህ ምንድን ነው እንትን አታደርጉት። በቃ አሁን አንዳንድ ሰዎች በሞቀበት አዎ ቻናል ተዘግቷል፣ ከአንዴም ሁለቴም ሶስቴም በአንድ ጉዳይ ስድስት ጉዳይ አትነካካ። ይሄ የሰይጣን ባህሪ ነው። ይሄ የተንኮል ባህሪ ነው። እዚህም እዛም የቶቹን ነው ያልለከፍካቸው ሰዎች ያሉት? የቶቹን ነው ያልነካቸው ሰዎች ያሉት? የትኛውን ሰው ነው አንተ ያልነካው ያልዳሰስከው? ወንድሜ በዓለም ላይ በሁለት መንገድ መታወቅ ይቻላል፣ በመልካም ነገርና በመጥፎ ነገር። እሱ እንደየምርጫና እንደየአስተሳሰብ ነው የሚለየው። በመጥፎ ነገር መታወቅ ስትፈልግ ያው እንደ plane አቃጥለህ ምናምን ምናምን በአንድ ቀን እንትን ትላለህ። በመልካም ነገር ሲሆን ደግሞ ከፈጣሪ ጋር የሚያገናኝ ነገር ታደርጋለህ። ምንም ይህንን ማገናዘብ ነው ያቃተ። እንዳለ ተደበላልቆ። እግዚአብሔር ይስጥሽ ልዕልቲ፣ እግዚአብሔር ይስጥሽ። Thank you፣ በጣም በጣም thank you ልዕልቲ። እያንዳንዱን ነገር የነበረውን ነገር እንዲያስታውስ ሰው ስለምታደርጊው። አየህ፣ አንተ ሲገለበጥ ሲተነተን ስለ አንተ የተሰጠው ነገር ፊት ለፊት ይመጣልሃል። ስለ እኔ ግን ብትገለብጥ ብተነትን የሚመጣልህ ነገር አጭበርባሪ ነው፣ ሌባ ነው፣ በእርዳታ ስም ምናምን። እስኪ አንድ ወረቀት በእርዳታ ስም ተስፋዬ በላ የሚለው receipt አሳይና እኔ ልዋረድ። አንድ ማውራት አይደለም እንዲህ በልቶ ቁርጥም አድርጎ በልቶ፣ እሱማ ወሬ ማሳመን ነው፣ ማሳመር ነው። ቁርጥም አድርጎ ሲበላ እንዴት ነው? Transaction የለውም። ያ ብር የት ነው የገባው? እንዴት ነው የሰረቀው? እንዴት ነው ይህንን ቁርጥም አድርጎ ሲበላ እንትን የሆነው? ማስረጃ የሚባል ነገር የለም። ቁርጥም አድርጎ በልቷልማ አንተም ስታጭበረብር ስትበላ ስትሞክር ምናምን ነበር እየተባለ ብዙ ነገር ማውራት ይቻላል። So ምን ልላችሁ ነው? በእርግጠኝነት የምር ቲጂ ችግር ላይ አልወደቀችም ወይ የሚለውን ነገር መጀመሪያ ራሳችሁን ጠይቁ። ስህተቷ እንዳለ ሆኖ፣ ያጠፋችው ጥፋት እንዳለ ሆኖ፣ ፈጽሞ ራሷን 21 ቼኮችን ቆርጣ ሰጥታለች ለ21 ሰዎች። የዚህ ድምር ደግሞ 1,391,000 ብር አለ። ይህንን ማሟላትና እቺ ልጅ እንዳትታሰርብኝ ማድረግ ብቻ ነው አሁን የኔ target። የኔ target ይሄ 1,391,400 ብር ያው እዚህ ጋር ነው ነገር። ምክንያቱም ቲጂን ሊጎዳትና ሊያሳስራት ህይወቷን ሊያበላሸው የሚችለው ይሄኛው ብቻ ነው። መጀመሪያ ይሄኛውን ነገር ለመክፈል እንደምንም ተረባርበን እንሞላዋለን ብለን ነው እየሰራን ያለ ነው። እግዚአብሔር ይመስገን ወጥተን ሳንሟዘዝና ሳንለፈልፍ እግዚአብሔር ደጋግ ልብ ያላቸውን ሰዎች እኔ እንደዚህ ያደርጋለሁ አታስብ እሺ ተስፍሽ፣ የክፉ ቀን መከታ ተስፍሽ፣ ይህንን ነገር ሰምቻለሁ፣ እኔ በጸሎት እያገዝኩ ነው፣ ተስፍሽ እንደዚህ እንደዚህ እየሆነ ነው ምናምን። ለተስፋዬ ክንፈ አንድ ነጥብ ምናምን ሚሊዮን መሰብሰብ አይደለም፣ 2 ወር ሙሉ ቁጭ ብለንም 38 ሚሊዮን ብር ለእህቴ ሰብስቤያለሁ። 38 ሚሊዮን ብር 2 ወር ቁጭ። ያ ነው ትግላችን። ምንም የተለየ ነገር የለም። ድምጿ አለ፣ ትደውልልናለች፣ ቤተሰቦቿን ታገኛለች። ስለዚህ ክፉ ሆነህ ከተፈጠርክ ክፉ ነህ። ክፉ ሰዎችን ለማስደሰት አታድርግ። ሰዎችን ለማሳመን ደግሞ አትጋጋጡ፣ አትጋጋጡ። ለማሳመን ብለህ እነሱ ጋር ስትታገል የሚጠላ ሰው ሌላ ነገር ለመፈልፈል ነው የሚሄደው። ምንድን አትረዳም። So ይህንን ነገር አሁን ቤቶች የተከሰተውን ነገር የዲዛይሯም የእሷ ችግር የነበረውን ነገር በደንብ ዩቲዩብ ላይ አድርገህ በቴሌቪዥንም ስታቀርበው ማይዘጋበት ኦፕሽኖች ስላለ እዛ ላይ በደንብ ማስረጃው ተደርጎ ሰዎች ጋር ይደርሳል። እግዚአብሔር ይመስገን። ጥያቄ የሚረዳ ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን ሌላው ደግሞ ራሱን መርጣ የምትከፍለውን እንድታመቻች።
አሁን እኮ ይኸውልህ የህዝቡም ታውቃለህ። አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት። ብራችንን አምጪ ይላታል። እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረህ መክፈል ካልቻልክ bankrupt ካረግ ማንም አይሰቅልህም። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው። So ይሄን መጠየቁ ሰው
አድርጌያታለሁ ተሙዬ። አሁን የምትቀርበው። በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ያለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳት በላይ ደግሞ እግዚአብሔር ለምናምኑ ነው አንተ የምንለው 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምና በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይኸው እኔ ቤቴን ከፍቼ ነው እኔ live stream አደርገው ሁልጊዜም በራሴ። ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ ከና so የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥህ።
እኔ ያው 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ። አሁን አንተ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልህም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል፣ ካረከው it's okay፣ ምንም አይመስለኝም። እኔ so እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮችን ይሄ personally የግል ሀሳብ ነው። ከዛ ውጭ ግን አሁንም ሰዎች እንዲያምኑ፣ ሰዎች እንዲረዱ የሚስተካከሉ ነገሮች ካሉ ይስተካከሉ። ከዛ በኋላ ህዝቡ ታውቃለህ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብህ፣ መንገር አለብህ፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው። እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። አሁን እኮ ይህንን ከፈል ተከፈልላትና እሺ እንዲህ ተደረገ። ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታል ነው አሁን የሚሰበሰበው። እንደዛ ታስቦበታል ወይ ነው ወይስ አሁን ይቺ ብቻ ሀት የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ።
አመሰግናለሁ።
1 ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማት ማለት ነው። ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay፣ ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነው። እሷ ማንም ጋር አልሄደችም። ራሷ ጋር
ቀስቅሳኝ ነው መሲናና መልግባ ብላኝ።
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው ተሙ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሆን የምታውቀውም ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ፣ እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለብን። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም፣ በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲት በሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ፣ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ የኔ ወንድም እና እናወራለን በውስጥ ካጠገብ ነው።
እሺ thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር፣ አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system መዘርጋት
አሳረኛውን አስገባው ተስፋዬ፣ አሳረኛው አስገባኝ እያለ ነው።
እሺ፣ አስገባዋለሁ። So እነዛን ነገሮች የሚቆጣጠርላት ሰው አድርገን ከጎኗ ሆነን የ social media ምናምን account ቷን እንዲስሪ እንዲስሪ ብሎ በየወሩ ብዙ ብር የሚጠይቃትን ነገር አቁመን ባለን ሙያ ደግሞ እኛ የምንችለውን ነገር እያገዝናት content ቷ ምን አይነት የተሻለ manage ማድረጉን አስተካክዬላት ነፃ በሆነ ወደ መስመር እንድትገባ ነው። ይህንን እንዳታርጊ የተባለ እኔ ችግር ከደረሳባት በኋላ ጠርተውኝ ነው እንዳጋጣሚ እዚህ ጉዳይ ውስጥ የገባሁት። አንዴ ችግር ውስጥ ከገባው ግን እስከ መጨረሻው እህቴ እንድትሆን እፈልጋለሁ። በምትቸገርበት ቦታ ሁሉ እኔ እንኳን ባልደርስላት ሊረዷት የሚችሉ ብዙ ሰዎችን ስለማቅ በዚህ ጉዳይ እንትና እንደዚህ ያግዝልን ብለን የቤት ስራ መሰጣቸው ተስተካክላ እሷም መወሰን ያለባት ነገር ላይ ባንክ account ቷን ቁጥሯን password ዷን ከአምስት ከስድስት ሰው በላይ ያውቃሉ። ይህን ያህል ነች እሷ። በቃ ማለት የተበላሸባትን አካሄዷን ለውድቀቷ ገቢና ወጪዋን እንዳትችል ያደረጋትን ነገር cut አድርገህ success የምታደርግበትን ስራ ስታስይዝላት form ሲይዝ እራሷም ትመለሳለች። እግዚአብሔር ይመስገን ደግሞ የምትሰማ ልጅ ነች። እንዲህ አታድርጊ፣ ማንም ሚዲያ ላይ ገብተሽ ምንም እንዳታደርጊ ብያት ነው ይኸው እንዳልከኝ እያለች የምትሰማ ማለት ነው። መስማት ከቻለች ደግሞ እግዚአብሔር ይመስገን እግዚአብሔር ተጨምሮበት ነገሮቿ ይስተካከላሉ። የጀመርነውን ነገር ልንተው ሳይሆን ተባብረን ሊያግዟት የሚችሉ በጣም ብዙ ሺህ ሰዎች እኔ ጋር እየደወሉ ነው ያሉት እና ከእግዚአብሔር ጋር አስተካክለናት መስመር ይዛ success የምታደርግበትን ካለፈው ተምራ ተጸጽታ የምትሄድበትን ነገር ፈጥረን ነው መስመር የምናስይዛት ታሪክ ሆኖ ለሌሎቹ መማሪያ እንዲሆንም ጭምር እና በዛ ልክ ነው ተሙ እየሄድን ያለ ነው። እርዳታው ላይ ብቻ።
እሺ ተስፍሽ፣ በቃ በርታ። የሚስተካከል ነገር ካለ የህዝቡ ጥያቄ ከተፈታለት ህዝቡ ያው የምታውቀውን መልሶ ይረዳል። እኔም ያንን ነው ይስተካከል፣ ግልጽ ይሁንለት ያልኩት። Thank you ተስፍሽ ስለ ጊዜያችሁ።
ቤኪሻ ቆይ አንድ ጊዜ ትናገርና ታወራለህ።
እሺ፣ መልካም መልካም መልካም።
ተስፍሽዬ thank you፣ እግዚአብሔር
አስገባቸው። ከታች እየጠየቁ ነው guest።
አስገባቸዋለሁ። ራስ ቶ ቤቱን እኔ አንድ ላድርገው ወንድሜ። እሺ አስገባለሁ።
እንዴ ለምን ትፈራለህ? ጥያቄ ልንጠይቅ ነው እኛ የገባ ነው እኮ guest። ስለዚህ ጥያቄ ያላችሁን ሰዎች ለምን አታስገባም? ለምን እንደውም ፈራችሁ?
እኔን ጥያቄ ለእኔ
መሳሪያ ይዘው አይገቡም guest ላይ እኮ።
ማን ነው እሱ? ማን ይግባል?
Okay፣ አሳረኛው እና አንድ ደግሞ ማነው ካርሎስ የሚባሉ ልጆች አሉ። አስገባቸው። ጥያቄ ያላቸው ሰዎች ገብተው እንጠይቃለን። እኛም የመጣ ነው ለዛ ሰው።
ማለት አሁን እድሉን ሰጣለሁ፣ ግን disrespect አድርገህ አይደለም ወንድሜ። ማለት መጠየቅ የምፈልገው ነው።
መሲ ብሪጅስቶን ናት እያስወጣችኝ ያለችው። Moderator ሯን ከቻልክ አንሳባት። ያስወረደችኝ በሌላ account ነው የመጣሁት።
ኔትወርክ ይሆናል።
ቦልካኛለች።
አሳረኛው ኔትወርክ እንዳይሆን።
No አይደለም፣ ቦልካኛለች፣ አስወጣኛለች።
ጉዳይ ላይ ብቻ ጥያቄዎች ካሏችሁ ጠይቁ በአክብሮት። ሌላ ጉዳዮች ውስጥ አይደለም። የቲጂ እና የቲጂ ጉዳይ መጠየቅ ያለባችሁን ነገር ጠይቁ፣ ማወቅ ያለባችሁን እወቁ።
ይሄ ሲሆን ግን አክብሬ እድሉን ስሰጣችሁ የኔን ሕግ መተላለፍ የለባችሁ። ምናልባት ከጥያቄ እንነሳ። ሄሉ ቀጥይና ሀሳብሽን፣ ያንቺን ሀሳብ እንትን።
እሺ፣ thank you ተስፍዬ፣ እንኳን አስገባኸኝ። በጣም እንትን ከመጀመሪያ ጀምሮ
Moderator ኦች እኔ ማስገባቸውን guest ኦች አታስወርዱ። እሺ፣ ማወቅ የምፈልገው ብዙ በሀሳብ ማንስማማ ሰዎች በዚህ ጉዳይ ላይ ማውራት ካለብን እናወራለን። እሺ፣ እንትን አታድርጉት፣ ግልጽ መሆን ስላለበት ጥያቄዎችን ፈርቻ
ካርሎስን አስገባው። እሺ፣ አንድ ጊዜ ይቅርታ ተስፋዬ።
ራስህን ብትችል ጥሩ ነው። እሺ፣ ራስህን ችለህ ባገኘ
እኔ ራሴ ጥያቄ ልጠይቅ ነው የገባው። ችግር okay። እሺ።
እንትናን አስገባው ብለህ ልክ አሁን ቤቴ ጋብዤ ከጓዳ መጥተህ በየአይነቱ ለጫላ ስጠው ለከበደ ስጠው እንደማለት ነው።
እዛ አይደለም።
ጥያቄ ካለ
ሁላችንም ለአንተ ጥያቄ ስላለን ነው የመጣ ነው እንጂ ለሌላ ነገር አይደለም። ሌላ ነገር ይዘን አልመጣ ነው።
እየሰጠው እኮ ነው። እየሰጠው ነው።
አንዴ
አሁን የቤቴ ስርዓት አታውቀውም። አንድ ሰው ሲያወራ mute አድርገህ አዳምጥ።
ገባ አንተ አይደለም።
ቶ ነው እንደ የገባው
ግን ጥያቄ ያላቸው ሰዎች
ታዲያ እንዴት እናውራ?
ንቀለው። ስነ ስርዓት።
ቆይ ቆይ፣ እንትን አታድርገው። የኔም ቤት ራሴ manage ላድርገው። በነገራችን ላይ ማይሆን ነገር ሀሳብ መታችሁ አጀንዳ ፈልጋችሁ ለመናገር
እያደረጋችሁ ያላችሁ ሰዎች የምትሰጡ ሰዎች አይደላችሁ። የሚሰጥ ሰው አያወራም አያወራም። ቲጂ እኮ ትላንትና በየአደባባዩ እየዞረች አፈር ላይ ተቀምጣ ወጥ እየጨለፈች ለጎዳና ተዳዳሪ ምግብ ስታበላ የኖረች ሴት ነች። እውነት አንጀት ትበላለች። ተዉ ቂማችሁን በቃ። ከተስፋዬ ጋር ቂም ካላችሁ ትውት አድርጉት እስቲ ለጊዜው። ከተስፋዬ ወይ ከፍቃዱ ኖርዌይ ጋር ችግር ካለባችሁ ትውት አድርጉት እስቲ። ከዛ የቲጂ ችግር ግልጥ ብሎ ይታያቸዋል። አሁን ግን ቲጂ ደሟ ሲፈስ ብታዩ በዙሪያ የከበቧትን ሰዎች ስላያችሁ እነሱን ለመጣል ስለሆነ ጥረታችሁ ቲጂ አትታያችሁ። ስለዚህ እኔ ይሄንን ነው የምለው። እግዚአብሔር ልቦና ይስጣችሁ። እናንተም አትለምኑ። እውነቴን ነው የምላችሁ፣ አትለምኑ። በቃ
Thank you.
ሜካፕ ተቀብታችሁ አትለምኑ በቃ።
Thank you። እሺ ቲጂ ጥያቄ ያለኝ ብለሽ ነበር። አንቺ?
እኔ አዎ፣ አንድ ጥያቄ ነው ያለኝ ለተስፍሽ። ቲጂ መርዳት የፈለገ መርዳት ያልፈለገ ሰው መብቱ ነው። ስለሱ እኔ አልጠይቅም፣ አያገባኝም። ግን አሁን ቅድም የሆነ ነገር ስትላይቼ ከንክኖኝ ነው። ሂዳ አረጋግጠሃል አይደል ሁሉንም ነገር ተስፍሽ? እሺ፣ ቲጂ ሆቴሉን ከተከራየች ጀምሮ ሆቴል እንደምትኖር ታውቃለህ አይደል?
ጀምሮ የምትኖር።
ሆቴሉን ከተከራየች ጀምሮ room ይዛ ሆቴል ውስጥ እንድትኖር እንደነበር ታውቃለህ?
እሱን አላውቅም። እዛ ሆቴል ውስጥ ግን ቦታ ተሰጥቷት።
እሺ፣ እሱን አጣራና እሱን በምን ላይ አያያዝልክ መሰለክ? ከልጆቹ ጋር ላይ አያያዝልክ ነው። ለልጆቹ ትሳሳለች እና አሁን ልጆቹን ብዬ ነው የቆምኩት። ላወራም የፈለኩት ልጆቹን ብዬ ነው። ስለ ትዕግስት የሚያገባኝ ጉዳይ የለም። ትልቅ ሰው ናት፣ ዋሽታለች። እሱ ሌላ ጉዳይ ነው። የማወራልክ አሁን ለልጆቹ ትሳሳለች ባልከው ጉዳይ ትዕግስት almost ልጆቹን ከወር ምናምን በላይ እንዳላያቻቸው ታውቃለህ አታውቅም?
ሞግዚት አላት። ሞግዚቶችን የሚያስፈልገው ነገር አድርገዋል።
በቃ ይሄንን አጣራና ከዛ በኋላ ልጆቹን የሚገባቸውን ነገር በአንተ እኔ ማቀም ስለሌለኝ ለልጆቹ ቁምላቸው። የትዕግስት ህይወት ሌላ ነው። አሁን የልጆቹ ደግሞ ያሉበት ሌላ ነገር ነው። ትሳሳለች አይባልም። ሄደህ ያየሃት ለ2 ሰዓት ለ3 ሰዓት ነው። ስለዚህ አይደለም አጣርተክ ነው ትሳሳለች ምናምን የሚባለው ስታቃት ነው።
ሰው ጎረቤት
አታቃትም አላቃትም ብለሃል በፊት ልታጣራ ነው የሄድከው አይደል? ትሳሳለች ምናምን። Of course እኔ የሆነ ሰው ቢመጣ እንቀጠቀጣለሁ ለማስመሰል፣ ግን ማጣራት አለብን። ልጆቹ ማን ጋር ነበሩ ትዕግስት ሆቴል ውስጥ በምትኖርበት ሰዓት?
ያለው ነገር ትሳሳለች የሚለውን ነገር ለማረጋገጥ በማደገው መስማት እኮ ነው።
እንዴ ልጆቹን ትታ 2 ወር ሆቴል እየኖረች ጠዋትና ማታ ሄዳ ሳታያቸው ትሳሳለች ማለት ምን አይነት አማርኛ ነው? በምን ቋንቋ ነው የምትሳሳው?
ይኸውልሽ አንድ ነገር አዳምጪ።
No, no, no።
ፍቃድ ተሰጥቷት የምታኖረው እሷ ነች።
እሺ ልስማ።
ፍቃዱን ማታኖርበትና ችግር ካለበት ደግሞ ሊነጥቃት የሚችል አካል አለ። አንቺ ቤቷን የምትኖሪው
እሱን እኮ ነው ምልክ፣ እሱን ነው ምልክ ተስፍሽ፣ እሱን ነው ምልክ። ቤቷ ስለማንኖር ለአንድ ሰዓት ሂደ ያየኸውን ነገር ትሳሳለች አይባልም። ልጆቹን ትታቸው already ጠዋትና ማታ ሳታያቸው ከወር በላይ ሆቴል ውስጥ የተቀመጠች ሴትን ትሳሳለች አይባልም።
አንተም ልጅ እንዲኖር ይችላል፣ እኔም ልጅ አለኝ። ልጆቼን እንደው family ጋር ትቼ ሂጄ ይሆናል እንጂ ልጄ ብላ እስከወሰደች ልጆቿ ናቸው አይደለ?
አዎ። አሁን
ይሄም መታየት አለበት። ልጆቹን መታየት አለባቸው። የልጆቹ ነገር በጥብቅ መታየት አለበት። ከእሷ ዱቤ በላይ of course ችግር ላይ እንዳሉማ የሚያስታውቅ ነገር ነው። እሷ እንትኗን እያየ ነው፣ personality ዋን እያየክ ነው አይደለ?
እሱማ ችግር ላይ ናቸው እኮ።
ልጅ ወስዶ ቤት ማስገባት ማሳደግ አይደለም። ልጅ እንደዛ አይደለም የሚያድገው። ገባህ አይደለም? እኔ
አንድ ጊዜ ታዳምጪኛለሽ? ቲጂ፣ ከይቅርታ ጋር። እኔ እያልኩሽ ያለሁት አሁን መረጃ እየሰጠሽ ያለሽው ልጆቹ ችግር ላይ ስለሆኑ፣ አሁን እሷም ያለችበት critical ጉዳይ ላይ ስለሆነ እሷ ላይ ብቻ focus ሳይሆን ልጆቹንም ይዋቸው፣ ልጆቹ ችግር ላይ ናቸው፣ የሚያያቸው ይሻሉ ነው እያልሽን ያለሽው አይደል? እንደዛ ከሆነ ደግሞ እሺ፣ ትኩረት አድርገን
አዎ በደንብ ትሳሳላቸዋለች ምናምን አይባልም። እንደ ጥሩ እናት አትሳላት ማለቴ ነው፣ አጣራ ማለቴ ነው። በቃ።
ትሳሳላቸዋለች ማለት ጥሩ እናት ነች ማለት እኮ አይደለም። አሁን ችግሩ ምንድን ነው? ስትሳሳላቸው ያየሁትን ነው እኔ እየነገርኩሽ ያለሁት።
ትሳሳላቸዋለች ማለት የሚሳሳ ሰው ልጆች ተቀብሎ ቤቱ ካስገባ በኋላ almost አንድ ወር ከምናምን ትቷቸው ውጭ አይኖርም።
አንድ ጊዜ አዳምጪ ቲጂ። አንድ እናት ልጆቿ ተርበው አትሳሳላቸውም ማለት የሚቻልበት ጉዳይ የለም። መሳሳት ሌላ ነገር ነው፣ መራብ ሌላ ነገር ነው። እኔ ሳልበላ ጾሜን ያደርኩባቸው ጊዜያቶች አሉ። እናቴ ብትችል የምታደርግልኝ በነበረ። ያ ማለት ግን ጾሜን ስላደርኩ እናቴ ሳሳሳልኝ ቀርታ ነው ማለት አይደለም። ሞልቶልን አይደለም። መሳሳትን የምንለካበት መስፈርትን ማስተካከል አለብን። መሳሳት በችግሯ ውስጥ የሚበሉት የላቸውም፣ ልጆቼን ለመንግስት ማስረከብ አለብኝ፣ መከራ ውስጥ ነው ያሉት፣ ለልጆቼ ልድረስ እያለች እየተናገረች ነው። ለራሷ መከራ ውስጥ ሆና እንኳን ልጆቼን አብሉልኝ እያለች እየተናገረች ነው። መሳሳትን የምንለካው እኔ ልጄን በምወደው ልክ አይደለም። እንዴ የኔ ልጅ እኮ የሚገርፍ ብዙ ሰው አለ እኮ በጭካኔ። እኔ ነኝ ልሳሳለት የምችለው። የእሷን መሳሳት የምንለካበት መንትን ጾማቸውን አውላቸዋለች በሚለው አይደለም። ያንን ነገር ካጎደለችባቸው ደግሞ የሚመለከተው አካል አለ። ያን ነገር ደግሞ ያልታየ ነገር ካለ expose አድርጎ ማስነጠቅ ይቻላል።
ያንን ማጣራት የምትችለው አንተ ነህ ከኔ።
በር ዘግቶ
ስለዚህ እሱን አጣራ ነው የምልህ። ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን የቤት ስራ እኮ ነው።
ከያዟት ሞግዚት ቃል ተቀብለክ ከነበረችባቸው ሆቴል ተቀብለክ ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን እኮ አሁን እሺ፣ ቻው፣ ሰላም ሁኚ እህቴ።
Thank you፣ ጨርሻለሁ።
እሺ፣ ሰላም ዋልክ።
ሀሳብ ስትሰጡ ማለት የሆነች ነገሯን ይዛችሁ አትምጡ። እኔም የማውቃት እንደናንተ እዛ ሆቴል ላይ ነው ያስመረቀችው፣ ሆቴል ላይ ነው።
እዛው ሆቴል ላይ በቀን 2000 ብር፣ እንዲያውም የእሱ ራሱ ሂሳብ መጨረሻ ላይ እንድትለቅ ስለተፈለገ ብቻ የእሱን ሂሳብ ራሱ መጨረሻ ላይ አልዘጋችላቸውም። ሂሳብ እንዴት ነው የምትሰጧት? ቀን በቀን ሂሳብ ትወስድ ነበረው ስለው ለማናጀሩ ባለፈው አንተ ጋር የገባው የነበረው ማለት ነው። በቀን 2000 ብር የአልጋ ነበረ እዛ ከእነሱ እየከፈለቻቸው ነበረ። ከዛ የታሰረች ሰዓት ላይ ደግሞ እንዴት ነው ልጆቹን አያቸው ወይ አለችኝ። እንዴ አንቺ እዚህ ሁነሽ አላየሻቸው ዛሬ ስትታሰሪ ነው ወይ አያቸው የምትይኝ አልኳት አለ። እዛው ነበር የምታድረው። ላትሄዱላት ትችላለች፣ ወደ ልጆቹን ላለማየት ማለት ነው።
ሳሚሾ አሁን አንተ ማስተላለፍ የፈለግከው ነገር ምንድን ነው?
አሁን ስለ ባህሪው አይደለም።
ልጆቹ
ማስተላለፍ የፈለግከው ሳይሆን ህዝብ ስህተተኛ ነች ሲል በቃ መጠየቅ አለበት አይደለ? እሷ የእሷን ቃል ነው የምንወስደው። አሁን ለእርዳታውም ለምኑም ቃል ከምንሰማን ይልቅ የእሷን ቃል ነው መጀመሪያ ህዝቡ የሚወስዱ አይደለም። ታሳዝነኛለች ብትረዳ ምን ብል ግን አሁን ትኩረት መደረግ ያለበት ገንዘቡ ላይ ብቻ አይደለም። የእሷን ገንዘብ ለመስጠት ብቻ አይደለም ትኩረት መደረግ ያለበት፣ ስለ ልጆቹ ጉዳይ፣ ስለ እሱ የጤና ጉዳይ። ጤነኛ ነች። ጥንካሬ ሲሆን ግን እሷ በጣም ጠንካራ ነች፣ እሷ እንደዚያ ሞኝቷት ነው። እንደዚህ አይደለም። ጠንካራ ከሆነች ለምንስ ተሞኘች? ችግር ችግሩን ለሌላ ሰው፣ ጀግንነት ጀግንነቱን ለእሷ ሰጥተን አይቻልም። መደረግ ካለበት የመጀመሪያ የሚያሳስበው ገንዘብ ላይም እኮ አበላሽቶባታል። ስሟ ጠፍቷል። አሁን ገንዘብ ብታገኝ ብቻ በአንዴ catering ኡን በደንብ አድርጋ ትሰራለች ብሎ ማሰብም እንደምታስበው አይደለም ቢዝነሱም የሚሆነው። ስለዚህ
ጥያቄ ልጠይቅህ።
እሺ። ጠይቀኝ።
አንድ ጥያቄ ልጠይቅህ አንተ።
ጠይቀኝ ጠይቀኝ።
የሆነን ሰው ከሆነ ችግር ውስጥ ማውጣት ብዙ process እንዳለው ይመስላል እኛ የምንሰራው።
ለእኔ እሺ የምትሰሩት ሳይሆን
ምን የታሰበ ነገር አለ ብለህ ስትጠይቀኝ ለዚህ ለዚህ እንደዚህ እንደዚህ ያስበናል፣ ያላሰብኩም ነበር፣ ካላሰብኩም ለካ የሚያስፈልጋል ብዬ ልማር እችላለሁ። እኔ ሰዎችን በማደራጀት፣ መስመር በማስያዝ፣ በማገዝ ብዙ experience ያለኝ ሰው ነኝ። እኔ እንኳን ባይኖረኝ ብዙ የሚረዱኝ ሰዎች አሉ። ድርጅት ነው እየመራን ያለ ነው። እኛ ድርጅት ነው እየመራው ያለሁት። ያ ድርጅት ደግሞ በሳይኮሎጂ ለተጎዱት ሳይኮሎጂ፣ በእምነት ለተጎዱት የእምነት አባት volunteer ዎች፣ በእውቀት ላሉ ደግሞ training የሚሰጡ፣ በቢዝነስ ስልጠና ላይ ማስተካከል ያለባቸውን የሚረዱ፣ በፋይናንስ የሚረዱ በብዙ ሺህ የሚቆጠሩ ትገባ training ኦች አግኝታ order ኦችን እንዴት መቀበል አለባት፣ የሂሳብ ስራውን እንዴት መስራት አለባት፣ ካለፈው ስህተቷ ወጪ ገቢዋን እንዴት manage ማድረግ አለባት፣ ለውድቀቷ ምክንያት የሆኑ ነገሮችን እንዴት መቅረፍ አለባት። ወደ ስራም ላትገባ ትችላለች። Training ኡን በደንብ ገብቷት እሷ እንኳን ባትሰራ እንደ ሌሎቹ ያንን ፒራሚድ አንድ ቢሮ ላይ የሚያስፈልገውን ነገር ተሟልቶ ወደ ስራ ገብታ success የምታደርግበትንም ነገር ነው የተዘጋጀ ነው። እሺ ወንድሜ፣ ስለዚህ
እኮ አቋረጥከኝ። ለምን በዚህ ልክ ህዝቡ ተከፈለ ብሎ ማሰብ አያስፈልግም እንዴ? ሰው የሚሰማው ያንተን ብቻ ሳይሆን ያንተን አይደለም አይደል የሚሰማው። እርዳታ ከተጀመረ በኋላ ይሰብሰብል ግማሹ እንደዚህ ሆነች፣ ግማሹ እንደዚህ ሰርኩ እርዱኝ ካለች በኋላ ራሱ የሚወራው ወሬ እሷ የምታወራው የተለያዩ የተለያዩ ነገሮች፣ መኪና መሸጥ አልፈልግም፣ መኪና የለም ማለት የተለያየ አሁን comment ላይ ምንም ከፈለጋችሁና አትርዱ ምናምን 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 ይልሃል። አትርዱ ሳይሆን ሰው እርዳታ ሲጠይቅ መጠየቅ የለበትም። ሁሌ እከሌ ከሰርኩ ሲል ዝም ብሎ መስጠት ብቻ። ከዚህ በፊት
ስለከሰረች አይደለም እኮ የምንረዳት ሳሚ፣ ስለከሰረች አይደለም። 21 ቼክ ተሳስታ መታ በብድር በወሰደቻቸው ነገሮች ውስጥ የምንደራደር ከሆነ
እሺ፣ አንዴ ይቅርታና ግንዛቤ ይቅርታና
ጊዜ ልስጥህና አውራና።
እሺ፣ አዎ፣ ልጅቷ ገንዘብ በማግኘቷ በመረዳቷ ክርስቶስን ነው የምልህ፣ ክርስቶስን ነው የምልህ፣ ምንም ቅሬታ የለኝም። ግን አሁን የሚያሳስበው መጀመሪያ ቀድሞ ገንዘቡ ላይ ብቻ ነው ትኩረት እየተደረገው። በዚህ ልክ ለምን ሰው እሺ እናንተ አትርዷት አትርዷት እኛ እርዳታ አይደለም ምናምን ብሎ የሚጽፈው comment ሁላ ማለት ነው እስካሁን የሚጻፈው የሚሰደበው ቢያዋጣ እኮ የልጅቷን ዕዳ ሞልቷል። ማውራት ብቻ አይደለም አሁን የሚያስፈልገው አይደለም። እዚች ጋር ባለፈውም 20 ምናምን ሺህ ሰው አንተ ቤት ነበረ፣ በጣም ብዙ የማይረዷት ሰው ነው እንደዚህ የሚሉት ምናምን ብሎ comment ይጽፋል። ያወራው ሰው ሁሉ ቢረዳት ዕዳዋ ተሸፍኗል። አሁን ማውራት ብቻ ሳይሆን ተግባርም ከሆነ ምን አለ መሰለህ፣ ክርስቶስን ነው የምልህ፣ እኔም ብዬ ነው የምነግርህ። ልጅቷ ገንዘብ በማግኘቷ ቅንጣት ታክል ምንም ቅሬታ የለኝም። አታለች ሰው አቶ ወድቆ መጥረቢያ ላሳረፍበት አይደለም። ግን መጀመሪያ የሚያስፈልገው ልጅቷ ገንዘብ ብቻ አይደለም የሚያስፈልጋት፣ ከሚዲያ መራቅ ነው የሚያስፈልጋት። የእሷ አሁን ሶስቱም ቀን ከመጣች በኋላ ሳምንቱ ምናምን የምታወራው ወሬ በጣም የተለያዩ ወሬዎች ሆነና ሰው ውዝግብ ውስጥ ገባ። ሰው ደግሞ መብት ነው። ተስፋዬን ከሚሰማ ከሰርኩ ያለችዋን ሴትዮ ቃል ነው የሚፈልገው። በስህተትም ታውራ በምንም ታውራ ልጅቷ ላይ መሰራት አለበት። መጀመሪያ የሚያስፈልገው ማለት ሌሎች ሰዎች ለምን ጦስ እንዲደረጉ ማናጀር ጋ ከሌ ጋ ከሌ ጋ ለምን ይኬዳል? ለችግሩም ለሁሉም ተጠያቂው ራሷ ነች። መጀመሪያ ቲጂ ላይ ነው መስራት የሚያስፈልገው። ቲጂን አስተካክሎ አምጥቶ ነው ለእርዳታውም እንትን ማለት ያለበት። እሺ።
ሳሚ፣ አሁን ምንድነው መሰለህ ደግሞ እኔ በተራዬ ስነግርህ ቲጂ ከእስር ቤት ወጥታ ነው እርዱኝ አለችው። በዛ በጠፋችው ጥፋት አሁን ለቲጂ ጤናዋ ነው መቅደም ያለበት ለሚለው ነገር ችግሩ ላይ መቆም ያለብህ እሷ ነች። ምን ያህል ሰው እንደሚደውልባት፣ ምን ያህል ሰው እናስመታብሻለን ብለው እንደሚያስጨንቋት በቦታው ላይ ሆነንም ያየነው፣ ሰዎችንም በአካል ያገኘሁት፣ ምን አይነት ሰው እየደወለባት እንደሆነ ማቀው እኔ ነኝ። እሷ ነች የምታውቀው። ልትታሰር ከእስር ቤት እንደወጣች አምናችኋል አይደል?
Already አስመትተውባት ከእስር ቤት ከአንዱ እስር ቤት አንዱ እስር ቤት እንደተቀባበሏት ታምናችኋል አይደል? የሚቀድመው ነገር የቱ ነው ሲባል ደግሞ ሌላ 21 የተዘጋጁት አስመትተው 10ና ዓመት 20 ዓመት ከማሳሰራቸው በፊት at least ይህንን ነገር እንታደጋት፣ ክፈሉልኝ፣ እኔ ሌላ ቀስ ብዬ የምከፍለው አለ፣ ቼክ የመጣሁላቸው ግን እያስጨነቁኝ ነው፣ መግቢያ መውጣት አጣሁ ብላ ነው የመጣችው። ያንን ለማድረግ ነው የሄድነው። አሁንም ያንን ነው የምናደርገው። ከዛ በኋላ ላለው ለጤንነቷ ላለው ነገሯ ምናምን እኛ ራሳችን ያሰብነው ብዙ ነገሮች አሉ። ብዙ ሰዎች የሚያግዙ volunteer ኦች አሉ። ጎራ ስለተከፈለ አይደለም። ሁሉም ሰው ደግሞ በአንድ ይወደኛል ብለህ እንትን ማለት የለብንም። እኛ የምናስበው ነገር ምንድን ነው? እንደዚህ የሚሉት ሰዎች እንዲረዱ ደግሞ ግልጽ እንዲሆን የፈለግነው ነገር ስለነበረ ነው ቆይ ተረጋጉ ብለን እንትን ስንል የነበረው ማለት ነው። አሁን አጣርተን ብዙ ነገሩን ለእናንተ ካሳወቅን በኋላ እንዲህ ተታለለ ምናምን ከሚባለው ይልቅ ትክክለኛው መረጃ ይዞ እንዳንተ አሁን እድል የሰጧቸው ግቡና ጠይቁ ያልኳቸው ያልገባቸው፣ ምክንያቱም አንዱ ሲጠይቅ ለሌላው ግልጽ የሚሆንበትን ነገር ስላለ መርዳት ፈልጎ አይ ይሄ ነገር እውነት ይሆን ውሸት ይሆን ብሎ የተጠራጠረ ካለ ያንን ነገር ግልጽ ለማድረግ ስለምንፈልግ ነው ኑና ግቡና ጠይቁን እያለን ያለ ነው። አንዳንዱ ሰው የሚጠይቀው ነገር እንደዚህ ለምን ትላላችሁ በሚለው ነገር አይደለም። አሁን አንተ ለመርዳት ዝግጁ ነህ፣ በሚደረግላት ነገር ምንም ቅሬታ እንደሌለህ ነገር ትነግረናለህ። ግን እንዴት ከሰረች ለምን ከሰረች ብለህ እንትን ትናገራለህ። ይሄንን ካልክ ደግሞ የንግድን ከፍታና ዝቅታ አታውቀውም ማለት ነው።
አላልኩም። ለምን ከሰረች አላልኩም።
ወይም ደግሞ የሆነ ሰው
ተስፋዬ ማስተካከያ፣ ለምን ከሰረች የሚል ቃል አልወጣኝም፣ አላልኩም። ሌላ ነገር አላልኩም።
የቢዝነሱ ውጣ ውረድ አታውቀውም ነው ያልኩህ። ማለት አንድ ሰው ይከስራል፣ ያተርፋል። ዛሬ ተሳካለት፣ ነገ አይሳካለት
አላልኩም ነው። ለምን ከሰረች አላልኩም።
ተሳስታለች። No, no, no፣ ብዙ ነገር ተሳስታለች። No፣ አይ 2000 ብር እንትን እያደረገች እዛ እንደዚህ እያለች ምናምን ምናምን የሚለውን ነገር
ስህተት ነው እንጂ
እኮ ስህተት ሆኖ እኮ ተሳስታ እኮ ነው እዚህ ጋርም ሰው ፊት የቀረበችው። የተሳሳተችውን ነገሮች እኮ ብዙ ነገር ልንነግርህ እንችላለን። በቃ የሰራችው ቪዲዮ ድሀ አትርዱ የሚለው እኮ በቂ ነው ለእሷ። ሚሊዮነር ነኝ አትርዱኝ የሚለው ነገር እኮ የሰራችው ነገር በቂ ነው እኮ። እውነታውና የነበረውን የዛኛውን አስብ የተደረሰባት ችግር አረዳም ማለት ይጋጫል። ትክክል እውነታው የቱ ጋር ነው? አፏን ነው የምንሰማው? የተሳሳተችውን ነው የምንሰማው? ወይስ ደግሞ እሷ ስላለችን ብቻ እኮ አይደለም። አለኝ ያለው ሁሉ ያለው አይደለም አይደል? Check አድርገን ይሄ በስም ያለ ያለችው እሷማ እኮ ሶስት መኪና አለኝ ብላ እኮ ቪዲዮ ሰርታልናለች። ሲታይ ግን የእሱ አይደለም። ለዛ ነገር ደግሞ ተጸጽታ ውሸቴን ነው እኔ እንዲህ ያልሆንኩትን መሆኔ ነው ብላ ደግሞ ነገረችን። እኔ ያንን አላይም። አሁን ላይ ያለችበት ችግርን እንዴት ትወጣለች የሚለው ነገር ላይ ነው ማለት። Anyway 2 ደቂቃ እሰጥሃለሁ። የምትናገረው ነገር ካለ ወንድሜ ሳሚ ሀሳብን ጠቅልልና ወደ ፍቄ።
እሺ፣ አዎ፣ አይ ብዙ ሰው የሚሰማው ለዚህ ውስጥ የሚያወዛገበውምም አሁን ጥያቄ ስላልክ ነው የገባሁትምም። ሁሉም ሰው አሁን እዚች ጋ ያለው ሰው ስጠይቅ ያልገባህን ነገር ስጠይቅ አስወጣው እንዲህ ነው የማናጀሩ ዘመድ ነው ምናምን ይላል። እኔ ማናጀር የተባለውን ስላወራሁት ስለጠየቅኩት ነው። እንደዚሁ ሌላ ቤት አግኝቼ ጠየቅኩት ያለውን ነገር ማለት የሆነ ልክ አንዱ ሰው ሲከስር ለምን እሱም እኮ ምንም አንተ አሁን የሆነ ቦታ ሄደህ ስምን ያጠፋሉ አይደል አንተን ያም እኮ በዛ መልኩ ነው ስሙ እየጠፋ ያለው እንዴ። አንተን ስለወደደክ ሌላውን ሰው መከሰስ የለበትም። እኔ ክርስቶስን አላውቀውም የትም ምንም በቃ እንትን ሊያየው ጠየቅኩት። የአንድን ሰው ችግር ለምን ሌላ ሰው ጦስ ይፈለጋል? ሌላ ሰው ለምን ይወቀስበታል? አስተያየት ከሰጠ ደግሞ በቃ አንተ አትርዳ አንተ እንትን በል ሳይሆን ያኛውን ሰው የማሳመን ይሻላል። ካልገባኝ ቢያሳምነኝ ነው እንጂ የሚሻለው። እኔ ደግሞ እነዚህ እርዳታ ከተጀመረ ቀን በኋላ ራሱ የምታወራው ቃል ስህተቶች አሉ። እሱን ስህተት ማረም ነው ይሻላል ነው ያልኩት እንጂ እግዚአብሔር እርዳት። አመሰግናለሁ።
Thank you ሳሚ። እሺ ወንድሜ። እሺ ፍቄ።
ሰላም ነው። እንዴት ነህ? ሰላም ነው ወይ? ዛሬ የባለፈው ሀሳቤ ላይ በደንብ አድርጌ አንተንም ጠይቄ የተሰማኝንም ተናግሬ ራሴን እንደወጣ የምትፈቅድልኝ ከሆነ በደንብ እናገራለሁ። በመጀመሪያ almost ቁጭ ብሎ የማያዳምጥ ሰው ሁልጊዜ ስድብና ትችት ነው። ቁጭ ብላችሁ ለማዳመጥ ሞክሩ። Record የምታደርጉም በደንብ record አድርጉ። የምታዳምጡትን real መሆኑን እንድታዳምጡ ስለምፈልግ ነው። ያን ካልኩ በኋላ በቲጂ አገልግል ጉዳይ ላይ የመጀመሪያ ሀሳብ ከሰጡት ውስጥ አንዱ ነኝ። በዚህ ሁኔታ ሰው ዝም ብሎ መጥቶ ሆቴል ይዞ በአንድ ወር እንዴት ኪሳራ ያመጣል? እንዴት ዝም ብሎ ይሰበሰባል? ብዬ ካሉት ውስጥ ነኝ። ጥያቄን ጠይቄያለሁ። ቴዲንም ቤት ያስገብቼ ጠይቄዋለሁ። ምክንያቱም ያላት የጤና ሁኔታ አሳሳቢ ሆኖ እያለ እንዴት በአንተ ፍቅርም ሊሆን ይችላል የሚል ጥያቄ ሁሉ ተጠይቋል። እቺ ልጅ እዚህ ደረጃ የደረሰችው እና የምታደርጉት ድራማ serious ለቅቄዋለሁ እና ገብተው ማየት፣ ይሄ አንተ ቤት ከመቅረቡ በፊት ያነሳሁት ሀሳብ ነው። ያን ሀሳቤንም አልሰረዝኩም። ለምንድን ነው ብለህ ብትል አብረው የመጡ ሀሜቶች አሉ። አሁን ብዙ ሰው የማያነሳው ሸፋፍኖት የሚያልፍ ሊያሾ እነ ዘቢባ ሌሎችም ቼክ ያጻፏት እነሱ ጭምር ናቸው ተብሎ እየተወራ ነው። ስለዚህ እኔ ከአንተ አንድ ነገር እፈልጋለሁ ተስፍሽ፣ ቼኩ ባለቤቶቹ እነማን ናቸው? በየትኛው ጊዜ ነው የጻፉት? ማለትም ግልጽነትን አውቃለሁኝ በብዙ በምታደርጋቸው መልካም ነገሮች ላይ ሁላችን እኔ ማንም ሰው መጥቶ ይሄ መረጃ አለኝ ይሄ ነው ብሎ ከመጣ ይጠይቀኝ። የተሸፋፈኑ ነገሮች ስላሉ ግልጽ እንዲሆኑ ስለምፈልግ፣ ምክንያቱም እነዛ የተጻፉ ቼኮች ለማን ነው የተጻፉት? ቀድሞ 8 ወር የሚፍቹ 7 ወር የመጀመሪያው የነበረውን ነገር አልፎ፣ ምክንያቱም እች ልጅ ቤቷን ከፍታ በአንድ ምሽት 10 ሚሊዮን ይዛ ልትወጣ ትችላለች፣ መብቷ ነው። ያ አይደለም አመጣጡ ግን የእርዳታ መንፈስን ይዞ ሲመጣ በተሳሳተ በ group ከሆነ ጥሩ ስለማይሆን የሚለው ስላለ ለዛ ነው። ይህንን የዛንም የጠየቅኩት ማናጀሩ ጋር። ዛሬ በአብዛኛው ሰው አንድ ሶስት አራት group የሚሸፋፍኑት ስድብ ምንም ላይ የሚመጡት መሸፈን የተፈለገው የማናጀሩን ክፍተት ነው። የዛን ቀን አጥብቀን ስለጠየቅን ነው። ይሄ ደግሞ ጥያቄ ግልጽና ግልጽ አንድና አንድ መጠየቅ የነበረበት ጥያቄ ነው። አንድ ማናጀር እዛ ቦታ ላይ ስራውን ሲሰራ ምን ገባ ምን ወጣ ነው። 1.3 ሚሊዮን ብር ሆቴሉ ተከፍቶ ከገባ የወጣው ምንድን ነው? ይሄ ማንም ሰው ጥያቄ ነው መሆን ያለበት። ምክንያቱም ያመጣችው ገንዘብ ቆይ
ምናልባት ጥያቄ ይሄ ለምን ሆነ እንደዚህ፣ ይሄ ለምን ሆነ እንደዚህ እየመለስን ብንሄድ ጥሩ ነው እና ጠይቀን
ይችን አንድ እኔ ልጨርስና
እንዳይሆን እኔ ያለኝ
ያኔም የነበረው ጥያቄ ይሄ ስለነበረ ነው እና ሰዎች misunderstanding ም ሲኖር ትክክል አይደለም ብዬ አምናለሁ። እኔ ለመጠየቅ ዝግጁ ሆኜ ለመጠየቅም ዝግጁ ነኝ ብዬ ስለማምን ነው። ምክንያቱም የቲጂ ጉዳይ ሲመጣ የመጣበት መንገድ ልክ አይደለም። አመጣጡ እሷ የሄደችበት ያ ሁሉ ተጣርቶ ደግሞ ሰው መልካም ነገር ሰርቶ ሄዶ አጣርቶ ሲመጣ በጣም አክብሬ ጥያቄም ጠይቄ ነው የወጣሁት። በሰዓቱም ያ ነው የነበረው ዓላማ የዛን ቀን።
በቦቲም ያ live ላይ ሆኜ አጥፍቼው ምናምን ያዋራው።
እመቤቴን ይኸው እንግዲህ በቦቲም ነው ያለቀስኩትኝ እኔ እመቤቴን እሷ።
እኔ ግን ያኔ ምንድን ነው ያልኩሽ? እናወራበታለን ብዬ ነው አይደል ጸጥ ያልኩት። ጸጥታዬ ይኸው ጸጥ አደረገልኝ። እጅ ያልገባም ተመስገን። እናወራበታለን መስዬ ችግር የለም እናወራለን ብዬ ጆሮዋ ላይ ጥርቅም። አዎ፣ አሁን ገፈትሽን ብቻሽን ቅመሻት። አንቺ ነሽ እኮ እያመጣሽ እኔን የምታነካኪ አንዳች መድኃኒዓለም።
ግን የሚታይሽ ነገር እኔ አሁን ለታም ሲታይሽ አይቻለሁ። ዕጣን እየተጨሰ ቤትሽ እች የሚታይሽ ነገር አንቺ ጋር ከታች መቀመጥ አለብን። ዛሬ እኔንም follow አስደርጊኝ ሳርዬ ትንሽ።
አርጓቸው follow guys፣
መሲ።
Follow አርጓቸው guys።
አዎ ውስጣችሁ ግን የሚታይሽን ነገር አጸልይልን ጉቺ። እውነት እኛ ወገንሽ አይደለን ለብቻሽ አሁን ለታ በጣም እየተመረቅሽ የታየሽን ነገር ሁላ ሲፈጸም አይቻለሁ። እውነት።
Guys, follow አርጓቸው፣ ሁሉንም follow አርጓ። ካላሳንታ ችግር የለም ባትመጣም።
By the way ምን አለ መሰላችሁ፣ እኔ 3100 ሰዎች አላችሁ፣ እንተቻለን እኮ እንደ ሚዲያ ሰው። መሲን ተችቼ ያውቃለሁ፣ ሳሬን ተችቼ ያውቃለሁ፣ እኔም ተተችቼ ያውቃለሁ። ግን አንዳንዴ limit የሚባል ነገር አለ። ማን ነው ሲጮህላችሁ የኖረው? ማን ነው የደከመው? ከማን ኪስ ነው ብሩ የሚወጣው? አንዳንዴ በራሳችሁ ሰዓት ራሳችሁ ወስናችሁ ትመጣላችሁ። ይህን ያህል ሚሊዮን ብላችሁ እንደ ሰውም ግለሰቦቹ እኮ ዲያስፖራውም ሆነ የማዳም ቅመም እኮ ሚሊዮን የላቸውም። ይህን ያህል ሚሊዮን ነው የሚያስፈልገን ብላችሁ ስትመጡ ንቅት ድንግጥ በሉ። እዚህ ጋር ቁጭ ብላ በሚሊዮን ስትሰበስብ እኮ ከ screen ጀርባ ሳርዬ ህይወት አላት፣ ትዳር አለ፣ ኑሮ አለ። እንዴ ነቃ ደንገጥ በሉ ስንላችሁ ለምን እኛን አንገታችን ላይ ትቆማላችሁ? ለተደረገላችሁ ነገር ደግሞ አመስጋኝ ሁኑ። እንደ በየቦታው የሰው ስም በየቦታው ተው እንጂ ይደብራል። እኔ መሲ እያለቀሰች መድኃኒዓለም ምስክሬ ነው። Live ላይ ሆኜ ነው የደወለችልኝ። ለምን በእርዳታ ጉዳይ ደወልሽ ብዬ ስጮህባት አራስ ልጅ አሳየችኝ። የሆነ ህፃን ልጅ በስ ይጨከናል ወይ? እግዚአብሔር ምስክሬ ነው። መድኃኒዓለምን እውነት ሳሪ አገር አያስገባኝ ውሸት አይደለም። ከዛ እሺ እናወራበታለን፣ ስትወስኑ ንገሩኝ እናወራበታለን አልኳት። To be honest እዛም እርዳታ ላይ መሳ እኔ by the way ሳሪ እርዳታ መስጠት ካቆምኩኝ ቆይቻለሁ። 1000 ብር የእንትን ሞላለው ብዬ ባለፈው የምንድን ነው ስሙ የአውሮፕላን ትኬት የጎደላትን ልጅ መሲ ቤት እንደውም ሚዲያዬ ላይ ለልጆቼ ነግሬያለሁ። ሀሳቤን ቀይሬ ላለመስጠት ፈለግኩኝ ብዬ ተከታዮቼን ስላቸው ቃል ከገባሽ ጉቺ ስጪ አሉ። 40 ነግሮሻል መሲ፣ 43,000 የኢትዮጵያ ብር አስገብቼለታለሁ የ1000 ድራም ምንዛሬ ብዬ ከነገረሽ ሀሳቤን ግን ቀይሬ አልሰጥም ብዬ ነበር። ምንድን ነው ረድተንም ሰተንም ስድብ ነው የተረፈን፣ ወቀሳ ነው። እነሱ ለፈለጉት ሁሉ መስጠት አለብን። እነሱ ለወደዱት ሁሉ ስታምኝም ሳታምኝም እንድትሰጪ ነው የሚፈለገው። ሰተንም እንሰደባለን። ምንም እንዳላደረግን ምን አድርጋችኋል እየተባልን ምንም አላደረግንም። ከዚህ በኋላ ግን እኔ personally ከ live ኤ ላይ ነቅዬ ሳስወርዳችሁ በቪዲዮ ወጥተሽ እርዳታ ብትጠይቂ አንዳችሁ እንዲያደረገች ብላችሁ ፎቶዬን እንዳትለጥፉ። I'm done። አንድ ብር የምረዳው የለም። ቁጭ ብዬ ከለመንኩ ለራሴ ነው። ዲያስፖራውን አጭበርብሬው አይደለም፣ ወዶ ነው የሚሰጠኝ። ፈልጎ አስቄው ጊዜ ወስዶ cross country ነድቶብኝ ነው የሚሰጠኝ። That's it። ስለዚህ እናንተም በተቻላችሁ መጠን ህይወታችሁን ኑሩ። በተለይ መሲ አንቺ ነሽ እያመጣሽ የምታነካኪን። አንቺ እረፊ ብዬሻለሁ። አታርፊም። እረፊ ብዬሻለሁ። አንቺ ጋር ይመጣሉ። አንቺ እኛን እጃችንን ታስከትችናለሽ። Finally ግን የምንሰደበው የምንወገረው እኛው ነን። Limit ይኑርሽ መሲ። እኔ ለአንቺ ነው የምነግርሽ፣ ለአንቺ because አንቺ ነሽ የምታመጪው። ስለዚህ ተማሩ፣ ሳሪ ተማሪ። እንዴ ህይወት የለሽም እንዴ? ከ screen ጀርባ ኑሮ የለሽም እንዴ? ነገ የለሽም እንዴ? አድርጋችሁም እየተሰደባችሁ ነው። እኔ በእናንተ ልክ አላደረግኩም። እኔ ቤቴን ከፍቼ አላሰባስብም። ስጠሩኝ የራሴን ሰጥቼ እወጣለሁ። ስጠሩኝ አደርጋለሁ። በጠራችሁኝ ቦታ መሲ ሊቢያ ብለሽ ብትጠሪኝ መጥቼ 100,000 ብር ሰጥቻለሁ። እንትና ብላችሁ ብትጠሩኝ መጥቼ ሰጥቻለሁ። ቁጭ ብዬ ግን አላሰባስብም። Finally ግን ስድብ ነው የተረፈን። አስመሳይ ነው የምንባለው። እንዲህ ናችሁ ነው የምንባለው። ዘር፣ ብሔር፣ ሃይማኖት ጠይቀን አይደለም የምናደርገው። ተማሩ። ለምን አትማሩም? ለምን ህይወታችሁን አትኖሩ? ሁለታችሁም የቢዝነስ ሰዎች ናችሁ። በቲክቶክ እንደማትኖሩ እኮ ግልጽና ግልብ ነው። ምናልባት ቢዝነስሽን ታስተዋውቂበት ይሆናል ቲክቶኩን። ከዛ የዘለለ የምታገኙት ጥቅም የለም። Gamer ኦችም አይደለንም። ግን ሲበቃ ይበቃል። አልመረራችሁም? እኔ ለእናንተ ሰልችቶኛል። እኔ ለእናንተ በቅቶኛል፣ አቅለሽልሾኛል። ለእናንተ አንድ ብር የማይሰጠው ነው ቁጭ ብሎ በ comment የሚያጥረገርግሽ። ከ level አቅም ስትነኪያት zero level ላይ ያለች አንድ አበባ በህይወታቸው ለሰው gift ሰጥተው የማያውቁ ስትሳደቡ እኛን ከምትሰድቡ እናንተ እርዷቸው፣ እናንተ ድረሱ።
ኧረ ሲጀመር guys የምር በቃ ማለት በዚህ ነገር ምንም እንደዚህ ምናምን ማለትም አልችልም። በቃ አመሰግናለሁ ከማለት ውጭ ሌላ ነገር የለውም። እናመሰግናለን። እውነት ነው። ሁላችንም ከዚህ ጀርባ የራሳችን የሆነ ህይወት አለን። ግን ደግሞ ያው ሰው ለመርዳት ሰው መሆን ብቻ በቂ ነው ተብሎ በምናግዝና በምንረዳ ሰዓት ስድቡም እንዳለ ሆኖ ሌላ ነገር ውስጥ መግባት ደግሞ አያስፈልግም። ከስድቡ ባሻገር ደግሞ በእርግጥ የመሳደብ መብት የላችሁም። ግን ያም ሆኖ it's okay ብለን እንኳ ብንል እንኳ ሌላ ዓለም ውስጥ አሁን እንደምትሉት አይነት ሰዎች አይደለንም። እኔ ስለ ራሴ explain ባረግ ስፈልግ እኔ ዘረኝነት፣ ብሔርተኝነት ምናምን እርዳታ ላይ የለብኝም። ማንኛችሁም ብትመጡ አግዤ ነው የምልካችሁ። ከዛ ውጭ እንግዲህ ሁላችሁም እግዚአብሔር አምላክ ከእርዳታ ወይም ደግሞ ሰውን ከመጠየቅ የሰው ፊት ከማየት ያውጣችሁ። Especially የጠበቃችሁት ብር ሳይሆንላችሁ ቀርታችሁ እንደዚህ ስም የምታጠፉ ሰዎች ደግሞ ከሚገርመው ነገር እግዚአብሔር ልብ ቅንነትን ስለሚያይ ቅን ብትሆኑ ያሰባችሁት ይሳካላችኋል ባይ ነኝ። እንግዲህ ፈጣሪ ልጇን ይማርላት። እኛ ምንም ማለትም አንችልም፣ ከዚህ ውጭ ልንልም አንችልም። ምክንያቱም ማድረግ የምንችለውን የአቅማችንን አድርገናል። መሲ ደግሞ በሰዓቱ ጉቺ ያለችበት ሁኔታ ጥሩ ስላልነበረ እንኳን እሷን ልረዳ ለራሷም አልሆንላትም በሰዓቱ። እንደዛ ነው።
ሳርዬ እርዱኝ ብሎ መጥቶ ለምንድን ነው የብር መጠን ይሄ ለምን expect ይደረጋል?
ይሄንን record ላሰማ እንዴ?
አብሶ ሙኒት የምትባል
ጀምረውልሽ ነበረ?
አዎ።
ጀምረውልሽ
ትናንትና የቲጂ ከዚህ በፊት የኔን አቋርጠው የብዙ ሰዎች ሲሰበስቡ አይቻሉ። ሁሉም ነገር የይምሰል ብቻ ነው። ሳራ መሲ፣ ሁልሽም ስሚ። ከዚህ በኋላ እኔ ምንም የምፈራው ነገር የለም። ከልጅ የሚበልጥ ነገር የለም። በጣም አስመሳይ አብሶ ሙኒት የምትባል አስመሳይ ነች።
እነሱ ጋር ደርሰሽ ቆይ፣ እነሱ ጋር ደርሰሽ ነበረ?
አዎ።
ጀምረውልሽ ነበረ?
ጀምረው ለ3 ሰዓት ያልተቀምጠው 270,000 ብር በኢትዮጵያ ተሰበሰበልኝ። ከዛ ነገር እርዳታው ይቀጥላሉ አሉኝ። ብመላለስ ብመላለስ
በመጀመሪያ ማማ በመጀመሪያ ደረጃ ያ 200
በቃ ሳሪ ስራሽን ስሪ። ሲጀመር እኔ እርጉዝና ልጅ የወለዳችሁ አረዳም እል ነበረ። በደንብ ደግሞ አሁን በተለይ ኢማራት ውስጥ more 90 ኪሎ ሜትር እንድርቃችሁ ነው ያደረጋችሁ። ስራሽን ስሪ። ምንም መታ ራሱ ማብራሪያ የምትሰጠው የለም።
ምንድን ነው ሳሪ ተበላ ነው የተዋጣው ብር ተበላ ብላ ነው።
አረ ለራሷ ራሷ ጋር ነው እንጂ ያለው እንትን አላሰባሰቡልኝም።
ጭራሹ ነው።
መቤቴ ሀበሻ እኮ ይሄ ነው።
ደግሞ ሙኒት እኮ ብር እሰጣለሁ ነው ያለችው እንጂ ሙኒት አሁን ያኔ ምንም አላለችም። ኤምኬ ሙኒት ብር እሰጣለሁ ነው ያለችው። እኔ 2000 ብር አግዛታለሁ ከዛ ደግሞ ሐኪም ቤት ይዣት እሄዳለሁ ነው ያለችው እንጂ አሰባስባለሁ ምናምን አላለችም። ሙኒት አታሰባስብም። እኔ ሐኪም ቤት ይዣት እሄዳለሁ ስትል ምን አለ መሰለኛ ሐኪም ቤት ይዛሽ የምትሄድ ከሆነ ሙኒት ምናልባት መፍትሄ ካለው ብሩን ከምንሰበስብልሽ በፊት ሙኒት ሐኪም ቤት የነፃ ካለ ይዛሽ ትሂድና እሷ ታሳይሽ። ከዛ በኋላ አይ የነፃ አይሆንም የሚባል ከሆነ ደግሞ በቃ ችግር የለም መልሰን እንሰበስባለን። ምክንያቱም ሙኒት ምን እያለች ነበረ? የነፃ ሕክምና የተወሰነ ብር ካለ እንኳ እንትን እንላታለን ምናምን ብላ ነበረ፣ እንሰበስብላታለን ብላ ነው። በቃ ይሄ ነው የተባለው። አሁን ሙኒት አስመሳይ ናት የምትባልበት ምንም መንገድ የላትም። ምክንያቱም እሷ ብር እሰጣለሁ ነው ያለችው።
ሳርዬ ከተቻለ እስቲ ለህዝቡ ትመልሰው ብሩን። ይህን አንደበቷን በተናገረችው እነዛ ሚስኪኖች አንዳንድ ብር 10 ድርሃም ለረዷት እንደ
ኧረ እዚህ እስከ አስክሬን ማስገባት ያጡ ልጆች አሉ። ለእነሱ 200 ስጭ።
270,000 ብሩን እውነት አስክሬን ቁጭ ብሎ እያለቀሰ አይደል ህዝቡ ስንት የሚረዳል አይደል? እሷ እውነተኛ ከሆነች ምክንያቱም እዚህ ጋር ልትማሩ የሚገባችሁ ቤተሰብ በጣም የተቸገረ በጣም ብዙ ሰው አለ እና እነዛ ሰዎች እንደ